ከዚህ በመቀጠል ደግሞ እኔ የሰንበት ተማሪ ነኝ የተሰኘው ዝግጅታችን ይቀርብልናል። ተከታትለን እንመለስ።
ሰላም ጤና ይስጥልን። በመላ ለምትከታተሉ ውድ እግዚአብሔር ልጆች እህቶቻችን፣ ወንድሞቻችን፣ ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የሕፃናት መርሃ ግብር ነው። ከዝግጅቶቻችን መካከል አንዱ እኔ የሰንበት ተማሪ ነኝ የተሰኘ ዝግጅታችን ነው። አሁን ሁላችሁም እንደምመጡ ተስፋ አደርጋለሁ። አሁን ደግሞ ወደ ዛሬ ተረኞች ኑ። ወንድሞች በዚህ፣ እህቶች በዚህ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እኔ የሰንበት ተማሪ ነኝ። እናንተስ?
እኛም የሰንበት ተማሪዎች ነን።
እስኪ እንተዋወቅ።
ዓለማዊ ስሜ አኪያ ሚካኤል ሲሆን የክርስትና ስሜ ገብረ ሚካኤል።
ስሜ ሮዳስ እንግዳ ወርቅ ይባላል። የክርስትና ስሜ ወለተ ማርያም ነው።
እሺ።
ስሜ አቤል ጥላሁን ይባላል። የክርስትና ስሜ ኪዳነ ማርያም ይባላል።
ስሜ ዜማ ኤፍሬም ይባላል። የክርስትና ስሜ መርዓተ ስላሴ ነው።
እሺ፣ የስምን ትርጉም እስኪ ንገረን አኪያ።
የስሜ ትርጉም እግዚአብሔር ወንድሜ ነው እንደማለት ነው።
እሺ፣ ዜማስ?
የስሜ ትርጉም ቅኔ።
ቅኔ ማለት ነው። እሺ መልካም። ከየት ሰንበት ትምህርት ቤት ነው የመጣችሁት?
ቤተል ደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት።
እሺ መልካም። የሚጨምር አለ? ያለችው ልክ ነው?
አዎ።
እሺ፣ ምን ምን አገልግሎት ይሰጣል ዜማ?
የመዝሙር ጥናት፣ የመጽሐፍ ቅዱስ ትምህርት።
የሚጨምር አለ?
ስለ ቤተ ክርስቲያን ታሪክ፣
አብነት
እና ሌሎች ትምህርቶችንም ይሰጣል።
እሺ፣ ዛሬ የዓመቱ ቅዱስ ጊዮርጊስ ነው። ምን ያደረገበት ነው? እስኪ አኪያ ንገረን።
ዱዲያኖስ ጊዮርጊስን ማሰቃየት በሰለቸው ጊዜ እንደ መጭመቂያ ሆኖ ከተሰራ እቃ ጊዮርጊስን ፈጭቶ እና የተረፈው ስጋውን ደግሞ ፈጭቶ በደብረ ይድራስ በሚባል ተራራ ላይ በነፋስ የዘራበት ቀን ነው።
እሺ፣ ቅዱስ ጊዮርጊስ ለእናንተ ምን አድርጎላችኋል? ዜማ።
ትምህርቴን ገልጾልኛል እና በረከትም ሰጥቶኛል።
እሺ።
ትምህርቴን ገልጾልኛል እና በጣም ምንድነው አባቴን ከሞት አትርፎልኛል።
እሺ መልካም። አኪያስ?
ቅዱስ ጊዮርጊስ ለእኔ ብዙ ታምራትን አድርጎልኛል። ከነዛም መሀል በትምህርቴና በሌሎች በምማርባቸው የተለያዩ ትምህርቶች ስኬታማ እንድሆን ረድቶኛል።
እሺ።
ቅዱስ ጊዮርጊስ ለእኔ ብዙ ነገር አድርጎልኛል። እናም ደግሞ ካረገልኝ ውስጥም ትምህርቴን በደንብ እንዲገለጽ ያደርግልኛል። ወጥቼ እንድገባ ያደርገኛል። ቅዱስ ጊዮርጊስ ለእኔ ብዙ ነገር አድርጎልኛል።
እሺ፣ ቃሎትን ያሰማልን ለአራታችሁ።
አሜን። ቃሎት ያሰማልን።
ይዛችሁልን የመጣችሁት ነገር አለ?
አዎ።
እስኪ ካኪያ እንጀምር።
ይዤላችሁ የመጣሁት ግጥም ነው። የግጥሜ ርዕስ ይድራስ። በገድል የጸና የእምነት ገበሬ፣ የሃይማኖት ጀግና፣ የትሩፋት ፍሬ፣ ሊቀ ሰማዕታት ቅዱስ ጊዮርጊስ በወጣትነቱ ወንጌል ለማድረስ በስሉስ ቅዱስ ስም አታስተምር ብለው መከራ ጸኑበት። በእርሱ ላይ ጨክነው ፈጣሪ አምላኩን ለጥቅም እንዲክድ ክርስቶስን ትቶ ለጣዖት እንዲሰግድ ከሀብት ከንብረት እንዲሁም ከሹመት ምርጫ ቢያቀርቡለት አላውያን ነገስታት አምላኩን ተጣራ። በደረሰበት ስቃይ በዚያ በመከራ በፍቅሩ የተነሳ ስለበሳጫቸው የእምነቱ ጽናት መከራ ጸኑበት እንዲሰግድ ለጣዖት። በጋለ ብረት ላይ አስረው ቢገርፉት ፈጽሞ አልቀነሰም የእምነቱን ጽናት። እስከ ሞት ተጋድሎ ያጠፋ ክህደትን በፍጹም ተጋድሎ በእምነቱ የጸና ጊዮርጊስ ልዳዊ የተዋሕዶ ጀግና። ተጋድሎን ጨርሶ አንገቱን ሲቆርጡት ፈለቀ ካንገቱ ደም ውሃና ወተት። ስለ ጌታው ፍቅር ሶስት ጊዜ ቢሞት ተቀዳጀ ካምላኩ ሰባቱን አክሊላት። በጽኑ ልቦና ጊዮርጊስ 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 ለሚለው ከዓይን ጥቅሻ የሚቀድም ፈጣን ረዳት ነው። ከዓይን ጥቅሻ የሚቀድም ፈጣን ረዳት ነው።
እሺ፣ ቃሎት ያሰማልን። አንቺስ?
እኛ ያመጣንላችሁ ቅዱስ ጊዮርጊስ በዚህ ቀን ምን እንዳረገ ታሪኩን ይዘንላችሁ መጥተናል።
እሺ።
እንኳን ለፀሐይ ልዳ ለኮከበ ፋርስ ለሰማዕታት አለቃ ለቅዱስ ጊዮርጊስ ለዝርወተ አጽሙ ተቃጥሎ ተደቁሶ በይድራስ ተራራ ላይ በነፋስ ከተበተነ በኋላ ከሞት ለተነሳበት ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ቅዱሱ የተወለደው ከአባቱ ከዘሮንቶስ ወይም ከአንስጣቴዎስና ከእናቱ ከቶቤስታ የድሮ ፋርስ ግዛት ወይም ፍልስጤም ወይም ደግሞ ልዳ ውስጥ ነው። የተባረኩ ልጆች ክርስትናን ጠንቅቀው አስተምሮት አባቱ ይሞታል። ቅዱስ ጊዮርጊስ 20 ዓመት ሲሞላው የአባቱን ስልጣን እጅ ለማድረግ ሲሄድ የአሁኗ ቤሩት ሊባኖስ ሰዎች ዘንድ ይሄዳል።
የቅዱስ ጊዮርጊስ ዝርወተ አጽሙ። በዚች ቀን ሰባ ነገስታት ማሰቃየት በሰለቻቸው ጊዜ ቅዱስ ጊዮርጊስ እንደ መጭመቂያ ሆኖ ከተሰራ የስቃይ መሳሪያ ላይ አውጥተው ሰውነቱን እንዲሰነጥቁት ንጉስ ዱዲያኖስ አዘዘ። አንጀቱ ሁሉ ወጥቶ ከምድር ላይ እስኪዘረግፉት ድረስ እንዲህ አደረጉበት። ቅዱስ ጊዮርጊስ ከስቃይ ብዛት የተነሳ ነፍሱ ከስጋው ተለየች። ስጋውንም በሙሉ እሳት አቃጠሉት፣ አመድም ሆነ። መድኃኒታችንም ባረከው፣ አትፍራ፣ ይህንን ከሃዲ ንጉስም እስክታሳፍረው ድረስ እኔ አጸናሃለሁ። ከእንግዲህስ ወዲህ አምላኩ ከእጃችን ሊያድነው አይችልም እንዳይሉ እነዚህ ከሃዲያን ነገስታትና የረከሱ ጣዖታቸውን ታሳፍራቸው ዘንድ ተነስና ወደ አገር ውጣ፣ ሰላሜ ለዘላለም ካንተ ጋር ይሁን አለው። ጌታችን ኢየሱስ ክርስቶስ ይህን ተናግሮ ሳመው፣ በፍጹም ምስጋናም ወደ ሰማይ አረገ። ቅዱስ ጊዮርጊስም ከጌታችን ይህንንም ቃል ኪዳን የተቀበለበት ቀን ነው።
እሺ፣ ቃለ ያሰማል።
ቃለ ያሰማል።
አሁን ደግሞ ወደ ጥያቄያችን እንመለስ። በስንት ዓመታችሁ ነው ሰንበት ትምህርት ቤት የገባችሁት? የሚያስታውሳለ? ዜማ።
በ6 ወይ 5 አካባቢ።
እሺ።
በ7።
በ8።
በ7።
እሺ ሮዳስ፣ ሰንበት ትምህርት ቤት ስትገቢ ያስቸገረሻል? ምን ተሰማሽ ስትገቢ?
ስገባ እንኳን ትንሽ ፈርቼ ነበር፣ ግን በዛ ውስጥም ደስታ ነበረ። የተለያዩ ልጆችን ሳገኝ የሰንበት ጓደኞችንም እያገኘው ስለመጣው ተደስቼበታለሁ።
እሺ።
ስገባ ፍርሃት ፍርሃት ብሎ ነበር። እናም ከዛ ብዙ ጓደኞችን ሳገኝ ያ ፍርሃቱ ለቆልኛል።
እሺ ዜማ።
ሰንበት ትምህርት ቤት ስገባ ትንሽ እየፈራው ነበር። ነገር ግን እየለመድኩት ስመጣ የሰንበት ትምህርት ቤት ጓደኞችንም ሳገኝ እየለመድኩት መጥቻለሁ።
አኪያስ?
ሰንበት ትምህርት ቤት ስገባ ያው እንደ ማንኛውም ሰው ፍርሃት ቢሆንም ነገር ግን የእግዚአብሔር ቤት ነውና እግዚአብሔር ደግሞ እኛ በቤቱ እንድንመጣ እናም ደግሞ እንድንባረክ ቤተክርስቲያን ስለተሰጠችን ያው ይሄን ያህል ፍርሃት ስላልነበረኝ በጣም ተደስቼ ነው።
እሺ መልካም፣ አላስቸገራችሁም ማለት ነው ስትገቡ። እሺ ሮዳስ፣ ሰንበት ትምህርት ቤት በመግባታችሁ ምን ጥቅም አገኛችሁ?
እኔ ሰንበት ትምህርት ቤት በመግባቴ የእግዚአብሔር ቃል እንዳውቅ አድርጎኛል። ስነ ምግባር እንዲኖረኝ አድርጎኛል። ወላጆቼን እንድታዘዝ እንዳከብር አስተምሮኛል። የተለያዩ መዝሙሮችንም እንዳውቅ አድርጎኛል።
እሺ።
እና እኔ ሰንበት ትምህርት ቤት በመግባቴ ያገኘሁት ጥቅም ስለ አምላክ ስለ ፈጣሪያችን አውቄያለሁ እና ብዙ ማላውቃቸውን መዝሙራት አውቄያለሁ። እናም ብዙ ጓደኞችንም አፍርቻለሁ።
እሺ ዜማስ ምን ጥቅም አገኘሽ?
እኔ ሰንበት ትምህርት ቤት በመግባቴ የተለያዩ የእግዚአብሔርን ቃል እንድማር፣ እግዚአብሔርን እንዳውቅ እና የተለያዩ መዝሙሮችን እንዳገኝ፣ የማላውቃቸውን መዝሙሮች እንዳውቅ ረድቶኛል።
እሺ አኪያስ?
ሰንበት ትምህርት ቤት በመግባቴ በጣም ብዙ ጥቅሞች አግኝቻለሁ። ከነዛም መሀል ስለ እግዚአብሔር ታሪክ፣ መዝሙሮችን እናም ደግሞ ዋናው ነገር በምድር ላይ መኖር ብቻ ሳይሆን በሰማይም ለመኖር በሰማይ መኖር አስፈላጊም ስለሆነ ስለ ሰማይ ቤት ለመግባት ምን ምን ማድረግ እንዳለብንና የተለያዩ ብዙ ነገሮችን ተምሬያለሁ።
ለአራታችሁም ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
እሺ አሁን ደግሞ ቅድም አብነት እንችላለን ተምረናል ብላችኋል። እስኪ አንድ ከወንድ አንድ ከሴት የሚያቀርብልን።
አሁን እኔ የደረስኩበት ሐሙስ ላይ ነው የምልላችሁ ከሰኞ ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቃደ ጊዜ አግዕዞ ለአዳም እዙን ወትኩዘ ልብ ወያግብኦ ኀበ ዘተከመ መንበሩ ሰአሊ ለነ ቅድስት።
እሺ ከእህቶችስ? እሺ ዜማ።
እኔ መልካ ኢየሱስ ላይ ደርሻለሁ። አሁን ደግሞ የምላችሁ የማክሰኞ ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል እንተ ወለደት ለነ ለእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ ምድረ ኮነ ሰብአ ጥዩቅ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ መንክር ኃይለ ወሊዶታ ዘኢይትነገር ሰአሊ ለነ ቅድስት።
እሺ፣ ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
እናንተ ወደ ሰንበት ትምህርት ቤት ሲመጡ ትምህርት የተለያዩ ቦታዎች ላይ ወደ ሰንበት የማይሄዱ የሚጫወቱ ልጆች አሉ። ለምን የሚቀሩ ይመስላችኋል? እስኪ ካኪያን ጀምር።
በብዛት ልጆች እንደዚህ መንገድ ላይ ሊጫወቱ የሚችሉበት የመጀመሪያውና ዋነኛው ምክንያት አንደኛ ቤተክርስቲያን መሄድ ስለማይፈልጉ፣ ሁለተኛም ደግሞ ቤተክርስቲያን ስንመጣ የሚያገኙትን ጥቅም ስለማያውቁ ይጫወታሉ። እናም ደግሞ ቤተክርስቲያን መሄድንም አይፈልጉ።
እሺ፣ ዜማስ ለምን የሚቀሩ ይመስልሻል?
እኔ የሚመስለኝ ያው ስለ ሰንበት ትምህርት ቤት ጥቅም የማያውቁ ከሆነ ወይም ደግሞ ወላጆቻቸው ሳይነግሯቸው ቀርተው ወይም ደግሞ ሳይፈልጉ ቀርተው የሚቀሩ ይመስለኛል።
እሺ፣ ሮዳስስ?
እኔ የሚመስለኝ የጨዋታ ፍቅር ስላለባቸውና እግዚአብሔር ደግሞ አሁን ምድራቸውን ብቻ ስለሚያዩ በሰማይ ምን እንዳለ ስለማያውቁ እና ደግሞ ወላጆቻቸውም ላይነግሯቸው ስለሚችሉ አብዛኛውን ጊዜ ቅዳሴ የሚጠፋ ሰው በሰንበት የሚጠፋ ስለሚመስላቸው ይመስለኛል።
እሺ፣
ለጨዋታ የሚቀሩት ለጨዋታ ብለው ለሆነ ቦታ ለመሄድ ብለው ሊቀሩ ይችላሉ። እናም ወላጆችም ላይነግሯቸው ስለሚችሉ እንትን ምንድን ነው ስለ ሰንበት ላያውቁ ይችላሉ።
እሺ፣ የማይመጡ ልጆችን ምን ትመክሯቸዋላችሁ? እስኪ አክያዙ።
ሁሌም ልጆች ወደ ቤተ ክርስቲያን እንዲያዘወትሩ እመክራለሁ። ምክንያቱም እግዚአብሔር ለእኛ በጣም ብዙ መስዋዕት ከፍሎ ቤተ ክርስቲያንን ሰጥቶናል። በድሮ ጊዜ ሰዎች ከቤተ ክርስቲያን በፊት በእግዚአብሔርን በማምለክ ነበር የሚጠቀሙት። ዋና ማምለኪያ ቦታ አልነበራቸውም ነበር። ነገር ግን በአሁን ጊዜ በብዙ ቦታዎች ቤተ ክርስቲያን አለ። ስለዛም እግዚአብሔር ለእኛን እኛ ስለወደድን ከሌሎች ሰዎች በላይ ከሁሉም ሰው በላይ እኛን ስለሚወደን ቤተክርስቲያንን ሰጥቶ እንድናመልከው ስለሰጠን ወደ እግዚአብሔር ቤት በመምጣት እግዚአብሔር እንድናመልከው ጠይቃለሁ።
እሺ፣ ዜማስ?
እኔ መመክራቸው ወላጆችም ወደ እኔ ምጡ አትከልክሏቸው እንደሚሉ ለእግዚአብሔር ወላጆችም ልጃቸውን መላክ እንዳለባቸውና ልጆችም ይህን ጥቅም አውቀው እኛ የምናገኘው ጥቅም የተለያዩ ነገሮች በረከትም ስለምናገኝ እነሱን ጥቅም እንደምናገኝ አውቀው እንዲመጡ ማለት ነው።
እሺ፣
እኔ የምመክራቸው ወላጆቻቸው ካልፈቀዱላቸው እኔ የተማርኩትን ለእነሱ በማካፈል ነው። ከፈቀዱላቸው ደግሞ እንዲሄዱ መክራቸዋለሁ።
እሺ፣ ሮዳስስ?
የእግዚአብሔር ቃል ልጆች ወደ እኔ እንዲመጡ ዘንድ አትከልክሏቸው፣ ምክንያቱም መንግስተ ሰማያት የሚወርሱት እነርሱ ናቸውና የሚል የእግዚአብሔር ቃል ስላለ ወላጆችም ልጆች ወደ ሰንበት ትምህርት ቤት እንዲሄዱ አትከልክሏቸው፣ ልጆችም በረከት እንዲያገኙ የእግዚአብሔርን ቃል እንዲሰሙ የማያውቁትን እንዲያውቁ ስለሚያደርግ ሰንበት ወደ ሰንበት ትምህርት ቤት ወይንም ወደ አብነት ትምህርት ቤት እንዲሄዱ እነግራቸዋለሁ።
እሺ፣ ቃለ ሕይወትን ያሰማል።
አሜን። ቃለ ሕይወት ያሰማልን።
ይዛችሁልን የመጣችሁት ያቀረባችሁት ነገር አለ?
አዎ አለ።
እሺ።
ፍሬ ሃይማኖት እናቴ ደብረ ይድራስ ነሽ ቤቴ፣ አሳድገሽ አስተማርሽኝ ለዚህ ክብር ያበቃሽኝ። መግቢያሽ ጠፍቶኝ በርሽ ብዙ ስንከራተት ስቅበዘበዝ ባለም በሰይጣን መሪነት አምላክ ጠራኝ አምላክ ጠራኝ ልጄ ብሎ ፊቴን አዙር ፊቴን አዙር አንቺን አይ ቶሎ ግባ ብሎ ፈቀደልኝ ልጅነቴን ወደደልኝ። ግባ ብሎ ፈቀደልኝ ልጅነቴን ወደደልኝ። ፍሬ ሃይማኖት እናቴ ደብረ ይድራስ ነሽ ቤቴ፣ አሳድገሽ አስተማርሽኝ ለዚህ ክብር ያበቃሽኝ።
ወደ መድረክ ወጣው ድራማ ልሰራ፣ የእግዚአብሔርን ክብር በተውኔት ላወራ። ፍሬ ሃይማኖት አስተማርሽ መከታዬን አሳወቅሽ።
ፍሬ ሃይማኖት አስተማርሽኝ መከታዬን አሳወቅሽ። ፍሬ ሃይማኖት እናቴ ደብረ ይድራስ ነሽ ቤቴ፣ አሳድገሽ አስተማርሽኝ ለዚህ ክብር ያበቃሽኝ። ወደ ግራ ስዞር ፈታኝ አጋጠመኝ፣ ወደ ቀኝም ስዞር ተኩላዎች በዙብኝ። ስዞር ወደ ኋላ ጨለማ ሆነብኝ። በእጆቼም ሰራው ትምህርተ መስቀል፣ ደግሞም አማተብኩኝ በእግዚአብሔር ኃይል። ፍሬ ሃይማኖት አስተማርሽኝ መከታዬን አሳወቅሽኝ።
ፍሬ ሃይማኖት አስተማርሽኝ መከታዬን አሳወቅሽኝ። ፍሬ ሃይማኖት እናቴ ደብረ ይድራስ ነሽ ቤቴ፣ አሳድገሽ አስተማርሽኝ ለዚህ ክብር ያበቃሽኝ።
በበግማድ ስጋሁ መተሩ ስጋሁ መተሩ ስጋሁ መተሩ በበግማድ ስጋሁ መተሩ ስጋሁ መተሩ ስጋሁ መተሩ ቅዱስ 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 ጊዮርጊስ ሞሙ ነጸሩ ቅዱስ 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 ጊዮርጊስ ሞሙ ነጸሩ በበግማድ ስጋሁ መተሩ ስጋሁ መተሩ ስጋሁ መተሩ በበግማድ ስጋሁ መተሩ ስጋሁ መተሩ ስጋሁ መተሩ ቅዱስ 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 ጊዮርጊስ ሞሙ ነጸሩ ቅዱስ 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 ጊዮርጊስ ሞሙ ነጸሩ በበግማድ ስጋሁ መተሩ ስጋሁ መተሩ ስጋሁ መተሩ በበግማድ ስጋሁ መተሩ ስጋሁ መተሩ ስጋሁ መተሩ ቅዱስ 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 ጊዮርጊስ ሞሙ ነጸሩ ቅዱስ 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 ጊዮርጊስ ሞሙ ነጸሩ።
ዝማሬ መላእክትን ያሰማልን።
አሜን። ዝማሬ መላእክት ያሰማልን።
እሺ፣ ሰንበት ትምህርት ቤት ስንሄድ ብዙ ጓደኞችን አፍርተናል ብላችሁኛል ቅድም።
አዎ።
እስኪ እንዴት እንደምትወዷቸው ንገሩ። ውብራስ?
እኔ የሰንበት ጓደኞችን ወዳቸዋለሁ፣ አከብራቸዋለሁ እና ደግሞ የእግዚአብሔርን ትምህርት እኔም እነሱም ስለምንማር ደስ ይለኛል።
እሺ።
እኔ ወዳቸዋለሁ፣ አከብራቸዋለሁ። እናም ብዙ እኔ ማላቃቸውን እነሱም እያስረዱኝ ስለተማርኩ በጣም ደስ ብሎኛል።
እሺ፣ ዜማስ?
እኔም የሰንበት ትምህርት ቤት ጓደኞቼን እወዳቸዋለሁ፣ አከብራቸዋለሁ። ከእነሱ ጋርም ብዙ ያልገባኝን ነገር ተረድቻለሁ።
አኪያ?
እኔ ከሰንበት ትምህርት ቤት ጓደኞቼ ጋራ በጣም ብዙ ነገሮችን አፍርቻለሁ። እናም ደግሞ ዋናውና ጠቃሚው ነገር ተባብሮ መስራት ጥሩ ስለሆነ እኔ የማላውቀውን ነገር እነሱ እያስረዱኝ፣ እኔ የማውቀውን እነሱ የማያውቁትን እያስረዱኝ እየተረዳዳን ለዚህ ደርሻለሁና አመሰግናለሁ።
እሺ፣ ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማል።
አኪያና ሮዳስ፣ እስኪ ከተማራችሁት የአብነት ትምህርት ትንሽ በሉልን።
እኔ መልካ ኢየሱስ ላይ ነው የምገኘው እና አሁን የምልላችሁ የሰኞ ዘሀሎ ይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ ኮነ ፍጹመ ሰብአ ኢተበአደ ወኢተፈልጠ በኩሉ ገብር ወልድ ዋሕድ አላ አሐዱ ህላዌ ወአሐዱ መለኮት ዘእግዚአብሔር ቃል። ሰአሊ ለነ ቅድስት።
እሺ ሮዳስስ?
እኔ ያለሁበት ክልለ ሳሙስ ላይ ነው እና ደግሞ አሁን የምልላችሁ ደግሞ ሪያን ነው። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ሚስጥሮ ለአማኑኤል ወበእንተዝ ጸርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ። ሰአሊ ለነ ቅድስት።
እሺ ቃለ ሕይወትን ያሰማል። እሺ ሰንበት ትምህርት ቤት የማይልኩ ወላጆችን ምን ትመክሯቸዋላችሁ? ከሮዳስ እንጀምር።
አብዛኛው የሰንበት ትምህርት የሰንበት እንዳይመጡ የሚፈልጉ ወላጆች የሚያስቡት ከትምህርት ቤት ሲመጡ ይደክማቸዋልና እንደዛ ብለው ነው የሚያስቡት። ግን እግዚአብሔር ለሁሉም ኃይል ስለሚሰጥ ድካም አይሰማቸውም። እንደውም እግዚአብሔር ኃይል እየሰጣቸው ይማራሉ። እና ደግሞ ለማይከታተሏቸው ሰንበት ትምህርት ቤት ልኳቸው ምንም ሳይማሩ እየተጫወቱ የሚመጡ ልጆች አሉ። እነሱ ደግሞ የእግዚአብሔር ቤት ስለሆነ ወላጆች ደግሞ እንድትከታተሏቸውና ሰንበት ትምህርት ቤት እንድልኳቸው፣ ልጆቹ እየተጫወቱ ወይም ዝም ብለው ሳያጠኑ የሚመጡ ልጆች ስላሉ እነሱ ደግሞ እግዚአብሔርን እንዲፈሩ መልእክት አስተላልፋለሁ።
እሺ
እኔ ለወላጆች ማስተላለፍ የምፈልገው ነገር ከትምህርት ቤት መልስ ወላጆቻቸው ወይ ራሳቸው ተናደው ሊመጡ ይችላሉ። ቤተክርስቲያን ሲሄዱ ግን ያ ንዴት ሊቀርላቸው ይችላል እና ወላጆች ልጆቻቸውን ወደ ሰንበት እንዲልኩ እመክራቸዋለሁ።
እሺ ዜማስ?
ወላጆች ልጆቻቸውን ከትምህርት ቤት ሲመለሱ ይደክማቸዋል ወይም ደግሞ እዛ ሲሄዱ ይደክማቸዋል ብለው ሊያስቡ ስለሚችሉ ወይም ደግሞ የጥናት ጊዜያቸውን ይወስድባቸዋል ብለው ሊያስቡ ስለሚችሉ እንደሱ ግን ማሰብ ሳይሆን ያለብን ለጥናት ጊዜ ወይም ደግሞ ለድካም ሳይሆን እግዚአብሔር ለእነሱ በሚሄዱበት ሰዓት ድካማቸውን ይቀንስላቸዋል። ድካም አይሰማቸውም እንጂ ኃይል ይሰጣቸዋል። ለዛ መላክ አለባቸው እና ደግሞ ወላጆቻቸውን ልጆቻቸውን ደግሞ ልከው የማይቆጣጠሩ ወላጆች ደግሞ ልጆቻቸውን መጠየቅ፣ ምንድን ነው የተማራችሁት ወይም ደግሞ ምንድን ነው ያገኛችሁት ብሎ መጠየቅ።
እሺ አጊያስ?
ሰንበት ለማይማሩ ልጆች ማስተላልፈው፣ ሰንበት ለማያስተምሩ ወላጆች ማስተላልፈው መልእክት አንዱ ማንኛውም ወላጅ ለዓለማዊ ትምህርት በጣም ብዙ መስዋዕትን ከፍሎ ያስተምራል። ልክ እንደዛ እንደሚያስተምረው ሁሉ ለሰንበታዊ ለቤተ ክርስቲያናዊ ትምህርትም እንደዚሁ መስጠት አለበት። ምክንያቱም ከዓለማዊ ትምህርት ይልቅ በብዛት ሊጠቅመን የሚችለው ሰንበታዊ የሰንበቱ ትምህርት ስለሆነ በደንብ እንዲቆጣጠሯቸውና እንዲልኳቸው እመክራለሁ ማለት ነው።
ለሁላችሁም ቃለ ሕይወትን ያሰማልን።
አሜን።
ቃለ ሕይወት ያሰማልን።
ስለመጣችሁ እናመሰግናለን።
እኛም እናመሰግናለን።
እሺ ውድ ተመልካቾቻችን ለዛሬ ከፍሬ ሃይማኖት ሰንበት ትምህርት ቤት ተማሪዎች ጋር ያሳለፍነው ዝግጅት ይህን ይመስል ነበር። ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ቀሪ የቅዱስ ቂርቆስ ዝግጅቶች ይቀጥላሉ። እኔ ግን ከወዲሁ እሰናበታችኋለሁ። እኔ የሰንበት ተማሪ ነኝ። እናንተስ?
እኛም የሰንበት ተማሪዎች ነን። እናንተስ?
ውድ ተመልካቾቻችን ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን ለእህትና ወንድሞቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።